በብዙ ተአምራት፣ በብዙ miracles፣ በሰው ልጅ አእምሮ ሊታመኑ በማይችሉ ክንውኖችና የታሪክ አንጓ ላይ እንገኛለን። አሁን ያለንበት ታሪክ አንጓ ወደ ኋላ መለስ ብለን የኢትዮጵያን ታሪክ ብናጠና እና ያለፍንባቸውን መንገዶች በቅጡ ብንመረምር አሁን የምንገኝበት ዘመን፣ አሁን የምንገኝበት አጠቃላይ የልማት የፖለቲካ ሂደት ከሆነ ለዘመናት አንቆ ከያዘን ምዕራፍ ወደሚቀጥለው ምዕራፍ ለመሸጋገር አንጓው ላይ ያለን ይመስለኛል። 600 ሚሊዮን ችግኝ በአንድ ጀንበር እንትከል ብለው ኢትዮጵያውያን ወስነው ከዚያ በላይ ማሳካት እንደሚችሉ ያሳዩበት ቀን ነው። 600 ሚሊዮን ችግኝ በአንድ ጀንበር ቀላል ስራ አይደለም። 29 ሚሊዮን ኢትዮጵያውያን ወስነው ፀሐይ፣ ቁር፣ ዝናብ፣ ውርጭ፣ ዳገት መውጣት አያግደንም ለኢትዮጵያ ልማት ለልጆቻችን ለምንጥለው መሰረት ብለው ባይወስኑ 600 ሚሊዮን ችግኝ አንዳንድ ሀገራት በአመት መትከል አይችሉም። ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት፣ ካለንበት ሁኔታ ተሻግሮ የሚቀጥለውን ምዕራፍ ለመጨበጥ ያላቸውን እጅግ የጠነከረ እምነት እና commitment የሚያሳይ ነው። ያው በተደጋጋሚ እንዳነሳሁት እስከዚህ ዓመት ክረምት መጨረሻ ድረስ 40 ቢሊየን ችግኝ ለመትከል ነው ያቀድነው። በዚህ ዓመት specifically ደግሞ 7.5 ቢሊየን ችግኝ ለመትከል ነው ያቀድነው። 600 ሚሊዮኑም ከእቅዳችን በላይ ተሳክቷል። 7.5 ቢሊየን ያልነውም ከእቅዳችን በላይ ተሳክቷል። በድምሩ ከ40 ቢሊየን በላይ ችግኝ ኢትዮጵያ ተክላለች። 40 ቢሊየን ችግኝ ከጅምሩ ዘሩን seedling ኡን ከማዘጋጀት ጀምሮ ጉድጓድ ቆፍሮ ተክሎ ያለውን process አንዳንድ ዶላር ብለን ብንወስድ 40 ቢሊዮን ዶላር ለልጆቻችን invest አደረግን። ለነገ invest አደረግን። ነገ ለምናያት ኢትዮጵያ አሁን ካለን ችግር፣ አሁን ካለን ቅሪት፣ አሁን ካለን አንጡራ ሀብት ቀንሰን ነገው ስለሚበልጥና ስለሚልቅ 40 ቢሊዮን አኖርን ማለት ነው። ነገን ታሳቢ አድርጎ invest የሚያደርግ የትኛውም ሀገር፣ invest የሚያደርግ የትኛውም ቤተሰብ፣ የትኛውም ትውልድ፣ የትኛውም ዜጋ የተሻለ ብሩህ ነገር ለልጆቹ ያስቀምጣል። እና ኢትዮጵያውያን ዛሬ የዕለት ጉርስ ጉዳይ፣ የእርዛት ጉዳይ፣ የመጠለያ ጉዳይ፣ የሚጠጣ የሚበላው ነገር ጉዳይ አሳሳቢ ቢሆንም collectively እንደ አንድ ሰው ሳይሆን ተደምረን በተሰባሰበ ኢትዮጵያዊነት ስሜት የሆነ ሀብት ለነገ invest የማድረጉ ልምምድ ከዚህ ቀደም እምብዛም ያልነበረ በመሆኑ አሁን ይህን ጉዳይ ካስቀጠልነው ለልጆቻችን ምን ሊያመጣ እንደሚችል በቀላሉ መገመት ይቻላል። እዚህ ውስጥ የምናያቸው ድንቃ ድንቅ እሳቤዎችና ተግባራት አሉ። አንደኛ፣ ለትውልድ በመትከል መሰረት እንጣል የሚለው ሐሳብ በራሱ በጣም ትልቅ ነው። ሐሳብ ስለሆነ የሁሉ ነገር መጀመሪያ ሐሳቡ መጀመሪያ ብቻውን መተንተን፣ analyze መደረግ አለበት። እንዴት ታሰበ፣ እንዴት ተጀመረ የሚለው ጉዳይ በራሱ አቅልለን የምናየው ነገር አይደለም። ሁለተኛ፣ ካሰቡ በኋላ ደግሞ resource ያስፈልጋል። አንድን ነገር ማሰብ ይቻላል፣ ማቀድ ይቻላል፣ ግን ለመተግበር ሀብት ያስፈልጋል። ሀብቱ ኢትዮጵያውያን ናቸው። ሀብቱ የተደመረ ክንድ ነው። ሀብቱ የኛ መሰባሰብ የሚያመጣው ነገር ነው ተብሎ መታሰቡ ከመንግስት ቋት የሚታሰብ ሳይሆን ኢትዮጵያውያን ተሰባስበው ሊከውኑት ይችላል የሚለው ሐሳቡም የሀብቱ ምንጭ በጣም አስደማሚ ነው።
ሶስተኛ፣ ይህንን idea ራሱ ለኢትዮጵያውያን በወጉ ሽጦ ሁሉ እንዲገዛው አድርጎ ጉልበቱን፣ ገንዘቡን፣ ጊዜውን እንዲሰዋ ማድረግ። አራተኛ፣ 130 ሺህ የሚገመቱ nursery ዎች በሀገር ደረጃ የሚታወቁ መገንባትና በቢሊዮን የሚቆጠር ችግኝ የማምረት አቅም፣ potential ብቻ ሳይሆን actual አቅም መፈጠሩ ያስደምማል። እነዚህ initiative ኦች ለየት የሚያደርጋቸው ዘመቻ አይደሉም። ይጀመሩና በየዓመቱ ይበልጥ እየሰፉ፣ እየጎለበቱ፣ ብዙ ሰው እያቀፉ፣ በጥራት በ quality ም በ quantity ም እያደጉ ነው የሚሄዱት። ስንጀምር የተከልነው ችግኝ መጠን ይሄን አያክልም። ስንጀምር የተከልነው ችግኝ በ ratio ቢታይ ከ50% በላዩ እንደዛሬ ለልዩ ጥቅም የሚውል አልነበረም። አሁን ከ54% ገደማው ለብዙ ጥቅም የሚውል ችግኝ እየተከልን ያለ ነው። ከዚህ በኋላ more refine እያደረግነው እንሄዳለን። 6 ዓመት ሳናቋርጥ ስለሰራን ነው 40 ቢሊዮን የደረስነው። አንድ ዓመት ሰርተን ብንተው አንደርስም። 40 በደረስን ቁጥር ደግሞ ተጨማሪ ያየነው ጠቀሜታ ሰው እየተለማመደው መሄዱ ብቻ አይደለም። ትናንት የነዳንበት አሁን ከአሶሳ ወደ ኩርሙክ የሚካሄደው በ Green Legacy ዘመን የተተከሉ ችግኞች almost ጫካ እየሆኑ ነው ያሉት። አዲስ አበባ አካባቢ የምናየው፣ በየቦታው ስንነዳ የምናየው፣ በየሰው ጓሮ የምናየው green የመሆን ነገር በየዓመቱ እየተጨመረ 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 ሲሄድ አንዱ ተፈጥሮ አንደኛውን እየደገፈው የሚታይ የሚጨበጥ ውጤት እየሆነ መጥቷል። እኛ በቡና አይተነዋል ምን ያህል impact እንዳለው፣ በ fruit አይተነዋል ምን ያክል impact እንዳለው። በአይን ብቻ ለሚያዩ ሰዎችም የሚያስደምም ውጤት ነው ያለው። ኢትዮጵያ በረሃማ ገላጣ ነች ብለው የሚያስቡ ሰዎች ከአዲስ አበባ ወጣ እያሉ ማየት አለባቸው። ብዙ የሚያስደምሙ ጫካዎች አሉ። ያ ደግሞ ይበልጥ እየጎመራ፣ እያደገ፣ እያበበ እየሄደ ስለሆነ የ Green Legacy ው ስራ ቦግ ብሎ የሚል ሳይሆን ባህል እየሆነ፣ ሀሳብ፣ ቃል፣ ጅማሮ፣ ድግግሞሽ ባህል እየሆነ ሲሄድ የምናስበውን በደንብ የለበሰች፣ ለአይን የምታምር፣ የምታጓጓ፣ በቂ ምግብ የምታመርት፣ በቂ ዝናብ የምታመርት ሀገር ለመፍጠር በእጅጉ የሚያግዝ ይሆናል። በእውነት አስደማሚ miraculous ስራ የተሰራው። ለዚህ ኢትዮጵያውያንን ማመስገን፣ ትብብራችንን ማድነቅ፣ እንደዚህ አይነት ትላልቅ ነገር አስበው በጋራ የመስራት ልምምዳችንን ማስፋት ያስፈልጋል። ይሄ ከሆነ ኢትዮጵያ ታድጋለች፣ ኢትዮጵያ ትበለጽጋለች። ምን ከሆነ? ከተደመርን፣ ከተሰበሰብን፣ ሁላችንም ልማታዊ በሆነ መንገድ ካሰብንና ከተገበርን፣ ከለፋን። አንዳንድ ሰው አንድ ችግኝ ሳይተክል ስለ ችግኝ ይተነትናል። የሆነ ሀገር ተቀምጦ ችግኙ አድጎ በቅሎ ፈንድቶ ይላል። እንደዚህ አያስፈልግም። አሁን አፈር መንካት ነው ያስፈልግ፣ መትከል። ለምሳሌ 10 ችግኝ ተክዬ ሶስቱ ከበቀለ ሶስት መሆን የለበትም፣ አራት መብቀል አለበት። ግን አሁንም ጭቃ መንካት አለብኝ። ቁጭ ብዬ ሰባቱ ተበላሹ እያልኩ በመተረት የማመጣ ውጤት አይደለም። አራት፣ አምስት፣ ስድስት እያደረግኩ አብዛኛው እንዲያድግ፣ አብዛኛው ፍሬያማ ውጤታማ እንዲሆን ግን continuous በመስራት፣ በመተንተን አይደለም፣ በመስራት በተግባር ማለት ነው። በዚያ መንገድ ነው ውጤት የሚመጣው። እና አንዱ አስደማሚ ምዕራፍ ብለን የምንወስደው 40 ቢሊዮን ችግኝ ብዙ ሀገራት በቀለለ መንገድ በ5-6 ዓመት ተከልኩ ብለው ሊናገሩ አይችሉም። ይህ የኢትዮጵያውያን ልዩ ድል ነው። ከኛ በላይ ትላልቅ population ያላቸው ሀገራትም ቢሆኑ የተለየ resource ሳያስቀምጡ ሰው በገዛ ፈቃዱ ጊዜውን ገንዘቡን አውጥቶ ለነገ invest የሚያደርግበት ልምምድ እምብዛም የለም። ከኛ በላይ የተከሉ ሀገራት በረዥም ጊዜ ውስጥ ሊኖሩ ይችላሉ። ግን ብዙ እንደ መንግስት ገንዘብ አፍስሰውበት እንጂ እያንዳንዱ ዜጋ የራሱን ጊዜና ገንዘብ አውጥቶ የሰራበት ሁኔታ ስንመለከት የኢትዮጵያውያን unique ነው። ይሄን unique ባህሪ መጠበቅ፣ ማጎልበት፣ ማስፋት ያስፈልጋል። ማናናቅ፣ ማራከስ አያስፈልግም። ውጤት ስላለው ብቻ ሳይሆን ልምምዱ በራሱ መጎልበት ስላለበት። እንግዲህ የ Green Legacy ስራ በቀጥታ ከህዳሴ ጋር ይያያዛል። ዘንድሮ በተጨባጭ ያየነው ውጤት ምን ያክል ተሰናስሎ እንዳላቸው፣ ትስስር እንዳላቸው የሚያሳይ ነው። ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘም። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረውም።
ጫፍና ጫፍ ላይ የተሰሩ ግድቦች አሉ። መሀለኛው part በጣም ዝቅ ያለ ነው። ውሃ ልክ እንደ normal ሂደቱን ጠብቆ የሚጓዝ ስለነበረ ከሚተላለፈው ውሃ ያለፈ የመያዝ ሙከራ ልምምድም አልነበረም። ግድቡ ያለበት ደረጃ ለዛ እድል የሚሰጥ አልነበረም። ዛሬ የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ as of today 200 plus ኪሎ ሜትር ወደ ኋላ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ ጣና 30 plus or minus 30 ቢሊዮን ነው። ይሄ 62.5 ነው። Double አድርጓል። የጣና ውሃ ስፋቱ ብቻ ሳይሆን በጣም shallow ነው። 13 14 ሜትር ነው ጥልቀቱ። ይሄ 133 ገደማ ሜትር ጥልቀት አለው። በጣም deep ነው ማለት ነው። ወደ ታችም ወደ ኋላም ወደ ጎንም በጣም ሰፊ ስለሆነ የጣናን double ውሃ ሆኗል። ምን ማለት ነው ይሄ? 62.5 ቢሊዮን ሜትር ኩቢክ ውሃ ማለት ምን ማለት ነው? Just ውሃ ገደብን ያዝን ማለት ነው። በገንዘብ ቢሰላ፣ በጊዜ ቢሰላ፣ በሰው ህይወት ድጋፍና ምክንያትነት ቢሰላ ምን ማለት ነው የሚለውን ደግሞ ማየት ያስፈልጋል። 1 ሜትር ኩብ ማለት 1000 ሊትር ማለት ነው። 1000 ሊትር ማለት ነው። እንደ አንድ ተቆጥሮ 62.5 ቢሊዮን ሜትር ኩቢክ ውሃ ነው። አሁን በመጠጥ ውሃ እናስበው። አንድ ሰው በቀን 3 ሊትር ውሃ ይጠጣል in average ብለን ብንወስድ፣ አንዳንዱ ከዛ በላይ አንዳንዱ በታች ሊሆን ይችላል። ግን 3 ሊትር ብንል 1 ሜትር ኩብ ውሃ በወር 3 ጊዜ 30 ብንል 90 ስለሆነ 90 90 እያልን በ12ቱ ብናስብ almost 1000 ሜትር ኩብ ውሃ አንድ ሰው ይጠጣል ማለት ነው። ይሄ በብዙ ሰዎች ስናስበው አንድ ሰው 1 ሜትር ኩብ ውሃ ቢጠጣ 62.5 ቢሊየን ሰው ለአንድ ዓመት የሚጠጣው ውሃ ይዘናል ማለት ነው። የዓለም ሕዝብ 62 ቢሊየን አይሞላም፣ ከ8 በላይ ነው። ግድ የለም 10 እናድርገው። 10 ቢሊየን ሕዝብ በቀን 3 ሊትር ውሃ ቢጠጣ ለ6 ዓመት ይሄን ውሃ ብቻ እየጠጣ የዓለም ሕዝብ ሊኖር ይችላል ማለት ነው። ቁጥሩን ጨምሬ 10 አድርጌው በቀን 3 ሊትር አድርጌ 6 ዓመት ሊጠጣው ይችላል ማለት ነው። የዓለም ሕዝብ ደግሞ በጣም በርካታ የሚጠጣው ውሃ ስላለው ከኛ አይሻማም ብለን ካሰብን ያን 10 ቢሊየን ወደኛ ወደ 100 ሚሊየን ብናሳንሰው 100 በ10 100 በ10 እያደረግን ምን ያክል ዓመታት የኢትዮጵያ ሕዝብ fresh ውሃ 7 pH ነው፣ በጣም ንጹህ ውሃ ነው፣ የተፈጥሮ ንጹህ ውሃ ነው። ምን ያክል ዘመን ሊጠጣው እንደሚችል ማሰብ ይቻላል። Energy ውን ወደ ጎን ትተን ንጹህ መጠጥ ውሃ በመጠጣት ብቻ እንኳ ቢሰላ እጅግ አስደማሚ miraculous የሆነ ውጤት ነው። በጣም የሚደንቅ ውጤት ነው። ያው እንዳያችሁት ህዳሴ እንኳን ስራው ከአንዱ ጫፍ አንዱ ጫፍ ተጉዞ ማየትም አድካሚ ነው። ተጉዘን ተጉዘን ደከምን አይደል? ቀላል ስራ አይደለም። ሰዎች በቲቪ እንደሚያዩት አይደለም። ህዳሴን በንግግር ልገልጠው አልችልም። በቪዲዮ ሊገለጥ አይችልም። ህዳሴ ከቪዲዮ በላይ ነው። ህዳሴ ከንግግር በላይ ነው። ብዙዎች አይተው ነክተው ካላዩት በቀር ምን ያህል ግዙፍ ስራ እንደሆነ መገንዘብ ያስቸግራል። ከመጠጥ ውሃ ባሻገርም በገንዘብ እናስበው። እንደቀደሙ 1000 ሊትር ውሃ $1 ነው ብለን እናስብ።
1000 ሊትሩን አንድ ሰው አንድ ዓመት ይጠጣዋል ያልኩትን ውሃ $1 ብለን እናስበው። ቢረክስ ዋጋ ችግር የለውም ለማሰብ ስለሆነ። አሁን የያዝነው ውሃ 62.5 ቢሊዮን ዳላር ውሃ ይዘናል። በምን ሂሳብ? 1000 ሊትሩን ወይም አንድ ሰው አንድ ዓመት የሚጠጣውን ውሃ በ1 ዶላር አስቤው በትክክል ቢሰላ ከዚያ በላይ ሊሆን እንደሚችል መገመት አያስቸግርም። 62 ቢሊዮን ውሃ ከያዝን፣ 40 ቢሊዮን ችግኝ ከተከል፣ 100 ቢሊዮን ለነገ invest አደረግን ማለት ነው። 100 ቢሊዮን ለምግብ፣ ለልብስ፣ ለመኪና፣ ለአስፓልት፣ ለቤት ግንባታ፣ አሁኑ የምንገለገልባቸው ጉዳዮች። አስፓልት ዛሬ ሰርተን ነገ እንገለገልበታለን። ቤት ዛሬ ገንብተን ነገ እንገለገልበታለን። በእንደዚያ መንገድ በሚሆንበት ሰዓትና የተከማቸ የተቀመጠ ወረት ሲሆን ለየቅል ነው። ዛፉም ዛሬ ብንጠቀምበትም primary ለነገ የሚሰራ ነው። ውሃው ዛሬ ብንጠቀምበትም primary ለነገ የሚሰራ ነው። ሲሰናሰል 100 ቢሊዮን በላይ ዳላር ሀብት ለልጆቻችን invest አደረግን ማለት ነው። ይሄ በጣም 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 አስደማሚ ነገር ነው። በድህነት ለተሳለቁብን፣ ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያሉ። በጣም በርካታ ልገልጻቸው የምችላቸው ስራዎች አሉ። እነዚህ ሁለቱን ማተኩረው ተሳሳሪ ስለሆኑና ለአንድ ግብ የሚሰሩ ስለሆነ ነው። ይሄ ግድብ መላው የኢትዮጵያ ህዝብ እና የኢትዮጵያ ወዳጆች ሊገነዘቡ የሚገባቸው ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው፣ primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ፣ እንዳይቋጭ ብዙ ጊዜና ገንዘብ፣ ህይወት አጥፍተዋል። ብዙ አልተናገርንበትም፣ ምክንያቱም ለንግግር አይመችም። አሁንም ዘርዝሬ አልገልጠውም። ነገር ግን እንደው ሰው ለግንዛቤ እንዲያመቸው አንድ ተርባይን ሲመረት ሲገዛ ከፋብሪካው ጅቡቲ ሲደርስ ያለውን part ትቼ፣ ያው ገንዘቡም ጣጣ ነው፣ ማምረቱም ችግር ነው። ከተመረተ በኋላ ጅቡቲ ማድረሱም ያው እንደሚታወቀው ከባድ ነገር ነው። እሱን ትቼ ከጅቡቲ ወደብ ያለውን process ጨርሰን እዚህ ቦታ ለማድረስ ምን ያክል ቀን የሚወስድብን ይመስላችኋል? በትንሹ 45 ቀን ገደማ ይፈጅብናል። አንድ ተርባይን ከጅቡቲ ተነስቶ እዚህ እስኪመጣ በዝቅተኛ 25 ኪሎ ሜትር በቀን ይጓዛል። በጣም ከፍተኛ ከተጓዘ 40 ኪሎ ሜትር በቀን ይጓዛል። በየ40 ኪሎ ሜትሩ እያደረ እያደረ ይመጣው። ከዚህ ጅቡቲ ስንት እንደሆነ አስሉት። በየ40 ኪሎ ሜትሩ አንዳንድ ቀን ይፈጅበታል። ትልቅ ነው፣ መኪናውም የተለየ ነው። እንደው የተፈጠነ መጓዝ አይችልም። በጣም እንደ ሰው ጉዞ ማለት ነው የሚጓዘው፣ ቀስ ያለ ነው። አንድ ተርባይን ከጅቡቲ አንቀሳቅሰን እዚህ ለማድረስ 45 ቀን ይፈጅብናል። ይሄ በ normal መኪኖቹ ምንም እንቅፋት ሳይገጥማቸው ሲጓዙ ነው። ነገር ግን ላለፉት 2-3 ዓመታት ተርባይኑ ቀርቶ ሲሚንቶ ከደርባ እዚህ ስናመጣ የሀገር መከላከያ ሚኒስቴር እያንዳንዱ መንገድ አስፓልት ስላልሆነ ለእያንዳንዱ truck ፈንጅ ከፊት እየሄደ ፈንጅ እየለቀመ፣ አልፎ አልፎም አደጋ ሲያጋጥም እየተጋፈጠ፣ ውጊያውን አይደለም የማወራው፣ ፈንጁን ብቻ ነው። ፈንጅ እየለቀመ ነው መኪና የሚጓዘው። ከደርባ ተጭኖ ዝም ብሎ እዚህ መጥቶ አይራገፍም።
አንዳንድ ጊዜ 20፣ 30፣ 40፣ 50 መኪና ይጭኑና convoy አድርገው እያንዳንዷን ሜትር እየፈተሹ ነው ትራንስፖርት አድርገው እዚህ የሚያመጡት፣ ፈንጅ ስለሚቀበር በየመንገዱ። መሀል ላይ መንገድ ተበላሽቶብን ነበር። መንገዶቹ ፒስታ ስለሆኑ ተበላሽተውብን ጠጋኝ ኮንትራክተር አላገኘንም። ብዙዎቹ ኮንትራክተሮች ካለው route አስቸጋሪነት አንጻር አልፈለጉትም። መከላከያ መንገድ እየጠገነ፣ ራሱ መንገዱን 100 ኪሎ ሜትር እየሰራ፣ ፈንጅ እየለቀመ ትራንስፖርት እያደረገ፣ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ የሰራነው። ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ነው የሰራነው። እኛ ያለ የሌለ አንጡራ ሀብታችንን ሰብስበን፣ ለምነን፣ ተለቅተን፣ ዜጎች ያላቸውን አዋጥተው ይሄን መልካም ነገር እንስራ ሲሉ፣ በሌላው angle ደግሞ ያላቸውን ሀብት ጊዜ አውጥተው በዓለም አቀፍ ጫና ለመፍጠር፣ በሀገር ውስጥ ለማስታጠቅና አስፈላጊው ሎጂስቲክስ ለማሟላት ሀብት ደግሞ መድበው የሚሰሩ አሉ። አንደኛው ለልማት፣ ሌላኛው ለጥፋት። በዚህ ሁሉ ውስጥ ነው ይሄ ግድብ ዛሬ እንዲህ አስደማሚ በሆነ መንገድ walk እያደረግን ውሃውን ይዞ ያየነው። በዚህ ሂደት ውስጥ የኢትዮጵያ ሕዝብ መገንዘብ ያለበት ሁለት ቁልፍ ጉዳዮች ናቸው። አንደኛው ለማደግ፣ ለመለወጥ፣ ለመቀየር ስንወስን እኛ መልካም ነገር ስላሰብን ዓለም ሁሉ በዚያ መልካም ነገር አጨብጭቦ የሚቀበለን ስላይደለ ከወትሮ በተለየ መንገድ መደማመጥ፣ መናበብ፣ ለጋራ ዓላማ አብሮ መቆም፣ ባለን ጉልበትና አቅም ገንዘብ ሁሉ መተባበር አስፈላጊ እንደሆነ፣ ያን ካላደረግን በቀር ስንዴውም፣ Green Legacy ውም፣ ኮሪደሩም፣ ህዳሴውም በዋዛ ፈዛዛ ሊሳካ አይችልም። በጣም በጣም አድካሚ ነገር ነው። ትብብሩ መደመሩ እጅግ አስፈላጊ ነው። በሌላ መንገድ ሁለተኛው ኢትዮጵያውያን ቢያስተውሉ ቢማሩ ብዬ የማስበው ይሄ ግድብ ወይም Green Legacy ከኛ መንግስት ጋር ምንም ትስስር የለውም። ይሄ ግድብ ቀጥታ ከኢትዮጵያና ኢትዮጵያውያን ቀጣይነት ካለው የትውልድ ቅብብሎሽ፣ ሀገርን ከማስቀጠል፣ የሀገር ህልውናን ከማስቀጠል ጋር የሚያያዝ ጉዳይ ነው። የ political ዓላማ ያላቸው ሰዎች ብቻ ሳይሆኑ ማንም አላፊ አግዳሚ ዜጋም ቢሆን ነገ የሚረከባት ሀገር፣ ነገ የሚኖርባት ሀገር፣ እሱ እንኳ ባይኖር ልጆቹ የሚኖሩባት ሀገር የተሻለች የላቀች እንዲሆን መመኘቱ ግድ ነው። የፖለቲካ ዓላማ ይዘው ሲያበቁ የኢትዮጵያን strategic ፍላጎት፣ የጋራ የሆነ ህልም፣ የጋራ የሆነ ራዕይ ሰዎች ህሊና ስላላቸው ማስተዋልና የጋራ የሆነውን ነገር ከ tactical ፍላጎት መለየት አለባቸው። እንደ ህዳሴ፣ እንደ Green Legacy ባለው ጉዳይ ሁሉም ሰው መረባረብ አለበት። የሌላ ጠላት ምክር እና መሻት እየሰማ የልጆቹን ዕጣ ፈንታ የሚያበላሽ መሆን የለበትም። አይቀርም፣ antagonism አለ። ጭቅጭቆች፣ ክርክሮች፣ አንዱ በአንዱ ላይ መቆም ይኖራሉ። አንዱ በአንዱ ላይ በደባ መስራት ይኖራሉ። የሰው ልጅ ባህሪ ነው። የሰው ልጅ ከወረሳቸው ክፋቶች አንዱ በወንድሙ ላይ ባልተገባ መንገድ መነሳት ነው። አይቀርም ይሄ። ነገር ግን የጋራ የሆነ የመጨረሻው ትልቁን ህልም በማደናቀፍ ደረጃ መረባረብ ተገቢ አይደለም። ለምሳሌ ህዳሴ 50፣ 60፣ 100 ዓመት የሚቆይ ነገር ነው። እኛ ግን 50 ዓመት አንቆይም። ልጆቻችን፣ ከነሱም በኋላ የሚፈጠረው ትውልድ የሚጠቀምበት፣ ያ ትውልድ ማን እንደሆነ አሁን መወሰን አይቻልም። የኔ ነው፣ ያንተ ነው፣ የሱ ነው ማለት አይቻልም። ኢትዮጵያውያን ይጠቀሙበታል። እና ለጠላት ስንገዛ፣ ከጠላት ጋር ስናብር፣ የጠላትን ሐሳብ ስናራምድ በ tactical level የሚጎዳ ነገርና strategic level የኛን ጥቅም መልሶ የሚጎዳ መሆኑን በጣም መለየት ያስፈልጋል። ጥንቃቄ ማድረግ ተገቢ ነው። ህዳሴ ላይ የከፈልነው ዋጋ አብዛኛው ኢትዮጵያዊ ቁም ነገሩን፣ strategic እሳቤውን በወጉ ተገንዝቦ ቢሆን በዚያ ደረጃ ባልከፈልን ነበረ። ከዚህ መማር ያስፈልጋል። ገና ትላልቅ ህልሞች፣ ትላልቅ ሀሳቦች ስላሉ ሲወጡ በእነዚያ ጉዳዮች ላይ ትብብር ያስፈልጋል። በእኛ በኩል determined ነን።
ለምናስበውን ነገር ለማሳካት፣ የምንፈልገውን ነገር ለመጨረስ ብዙ አናንቀላፋም። የምንፈልገውን እስክናሳካ ድረስ እንተጋለን። ብዙ ኢትዮጵያዊም ያንን ተረድቶ ከጎናችን ቆሞ ብዙ ነገር ላይ ያው እንደሚታየው አስደማሚ ስራ ይሰራል። ነገር ግን ከዚያ መሻገር አለበት። ከኢትዮጵያ መሻገር አለበት። ይሄ ለአፍሪካ ሁሉ ኩራት ነው። ለአፍሪካ ሁሉ ብርታት ነው። ለአፍሪካ ሁሉ ለካ እኛም መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው። ይሄ በአፍሪካ የመጀመሪያው ትልቁ ግድብ ነው። የያዝነው ውሃ፣ የያዝነው ሀብት ምን እንደሆነ ተናግሬያለሁ። ለሁላችን ትምህርት ነው። አፍሪካ ሲባል የታችኛው ተፋሰስ ሀገራትንም ጭምር ሱዳንና ግብጽ በጣም መደገፍ ያለባቸው ግድብ ነው። ሰሞኑን ከትናንትና ወዲያ፣ ትናንትና፣ ዛሬ የነበረውን ብቻ data ብንወስድ በቀን እስከ 900 plus or minus ሚሊየን ሜትር ኪዩብ ውሃ በየቀኑ ይይዛል። ምን ማለት ነው? በየቀኑ አንዳንድ ቢሊየን ከያዘ ይሄ አጠቃላይ capacity ው 74 ቢሊየን ስለሆነ በ74 ቀን ውስጥ ሙሉ ግድቡን መያዝ እንችላለን ማለት ነው። እንደው አንዳንዴ ስለ ሽርፍራፊ ስላለ በ100 ቀን ውስጥ ይሄ ግድብ ከዜሮ ሙሉ መሆን ይችላል። 100 ቀን ያን የሚያክል ውሃ አይገኝም። ያው ጊዜው ስለሚወጣ ስለሚወርድ ሀሳቡን ለመጨበጥ እንዲመቸን ነው። በ100 ቀን እንደዚህ አይነት 10 15 ግድቦች ኖሮን ውሃ ብንይዝ በማንኛውም ሰዓት የታችኛው ተፋሰስ ሀገራት ተጨማሪ ውሃ ቢያስፈልጋቸው ወንድሞቻችን ሆይ ለዚህ ለዚህ ጉዳይ እንዲህ ፈልገናልና እርዱን ብለው በቀላሉ መጠቀም ይችላሉ። ምን ከሆነ ካለን ከያዝነው። አሁን example ላንሳ። በዚህ ዓመት overflow ማድረግ የለበትም። የመጨረሻው overflow overtop የሚያደርገው ባለፈው ዓመት ነው ተባብለን ነበር። ያን ያልንበት ምክንያት በመካከለኛው የግድቡ part ላይ እንደምታዩት የግድቡ part አልቋል። አሁን የቀረው የሚተከሉ pillar ኦች ናቸው። ከሱ በላይ የሚኖረው ብረት ነው፣ bridge ነው የሚኖረው። አሁን በዚህ ዓመት Green Legacy ም ተጨምሮ በጣም ከፍተኛ የዝናብ መጠንና ውሃ ስላለ በየቀኑ የምንይዘው ውሃ በጣም ትልቅ ነው። 900 ሚሊዮን በጣም ትልቅ ነው። ዛሬ ማስተንፈሻውን ባንከፍተው አሁን ባለው ሂደት ብንቀጥል የቀረን 6 ሜትር ገደማ ስለሆነ በ10 ቢበዛ በ15 ቀን ውስጥ ውሃው overflow ያደርጋል። በ15 ቀን ውስጥ። ይሄ የጠበቅነው አይደለም። ከወንድሞቻችን ጋር ስንናገር በ3 ዓመት፣ በ4 ዓመት፣ በ5 ዓመት maximum ሊሞላ ይችላል፣ ውሃው በቂ ነው ስንል እነሱ 7 10 አድርጎ ሲሉ ይቻላል ስንል የነበረው ይሄንን ነው። ይቻላል። አሁን ዘንድሮ 74 ቢሊዮኑን ቆይተን አይደለም፣ በ10 ቀን ውስጥ መሙላት እንችላለን። እኛ ግን ዛሬ ቅድም እንዳያችሁት በሰከንድ 2800 ሜትር ኪዩብ ውሃ እየለቀቅን ነው፣ አስተንፍሰናል። በሰከንድ፣ በደቂቃ ሲሆን በ60 አባዙት፣ በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት ምን ያክል ውሃ እየሄደ እንዳለ። ይሄ በተርባይን ከሚሄደው ውሃ በተጨማሪ ነው ያን የሚያክል ውሃ የምንልከው። ለሁለት ዓላማ ነው ያን የምናደርገው። አንደኛው ዓላማ 10 ቀን ብንቆይና ውሃው በመካከለኛው overtop ቢያደርግ የኛ ስራ November December አካባቢ ድልድዩ ያልቃል ብለን ያቀድነውን እቅድ ያበላሽብናል። ምክንያቱም ውሃው ከፍ እያለ ሲሄድ wave አለው፣ ከፍተኛ power ያው እንደሚታየው ስላለው ስራ እዛ አካባቢ ሊሰራ አይችልም። ያ የማይሰራበት ወቅት ደግሞ አንድ ሳምንት አይደለም። አሁን ዛሬ ቢፈስ 3 4 ወር 5 ወር ጭምር ያ ውሃ ይፈሳል። ያ ውሃ ፈሶ ዝቅ እስኪል ድረስ ድልድዩ የሚባለውን ነገር አንሰራውም ማለት ነው። እኛ ደግሞ ድልድዩ መጨረስ እንፈልጋለን። አንድ ሁለተኛ ብዙ recommend አይደረግም በላይ በ bridge ውሃ ማለፍም ከዚህ ጊዜ በኋላ Technically recommend አይደረግም። ወይም በተርባይን መሄድ አለበት፣ ከዚያም ካለፈ በማስተንፈሻው መውጣት አለበት። ሁለተኛው አንጓ ነገር ግን የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት፣ የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው። አሁን እናካፍል ያልነው ውሃ ነው። ታስታውሳላችሁ፣ Green Legacy ም እናካፍል ብለናል። Seedling ችግኞች በነፃ እንስጥ ብለናል። ነገ በጣም በቅርቡ ስንዴ እናካፍላለን። ኢትዮጵያ አድጋ፣ ኢትዮጵያ በልጽጋ፣ ኢትዮጵያ ተለውጣ ወንድሞቻችን እንዲራቡ የሚፈቅድ እሳቤ ካለን ብልጽግና አልገባንም ማለት ነው። ብልጽግና ከገንዘብ በላይ ሆኖ ማሰብ ነው። የራስን ብቃት ማወቅ፣ የራስን potential ማወቅ፣ ያን potential ማሳደግ፣ ያ ያደገን potential መንዝሮ ለብዙዎች እንዲተርፍ ማድረግ ነው ብልጽግና እንጂ አቅምን ማወቅ ብቻ አይደለም፣ አቅምን ማሳደግ ብቻና መጠበቅ ብቻ አይደለም። ያ አቅም ለብዙዎች መከፈል ካልቻለ፣ ብዙዎችን መለወጥ ካልቻለ፣ ብዙዎችን መድረስ ካልቻለ ዋጋ የለውም። የብልጽግና ሀሳቤ ገንዘብ ሰብስቦ ምግብ መብላት አይደለም፣ የብዙዎችን ሕይወት መቀየር ነው። በሀገር ውስጥም ከዚያም ባሻገር ውሃ የምናካፍለው፣ ችግኝ የምናካፍለው፣ ስንዴ እናካፍል የምንለው፣ ነገ የተማረ ሰው እውቀት፣ ልምድ፣ ሌሎችም ሀብቶች የምናካፍለው እድገት በጋራ መሆን ስላለበት ነው። እና ለታችኛው የተፋሰስ ሀገራት ትልቅ በረከትና ሲሳይ ነው። ዛሬ አሁን በሰከንድ ይሄን የሚያክል ውሃ ተጨማሪ ስንለቅላቸው መጠበቅ ደግሞ እነሱ ከቻሉ ለረጅም ጊዜ የሚገለገሉበትን ንጹህ ውሃ እየሰጠናቸው ነው። ይሄ ነገር፣ ይሄ ልምምድ ይቀጥላል ወደፊትም። በሌላ መንገድ ደግሞ እኛ 74 ቢሊዮኑን በ10 ቀን በ15 ቀን መያዝ አንፈልግም። ተጨማሪ ስራዎች ስላሉን ያንን ስራም እንዲያደናቅፍብን አንፈልግም። ለሁለቱም win win ነው ማለት ነው። የእኛን ስራ በሚመለከት እንዳያችሁት as of today ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3 ቢበዛ 4 ወር ገደማ፣ ቢበዛ December ላይ ተጨማሪ ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው። ተርባይን ማምረት፣ ጀነሬተር ማምረት የሚወስደው ጊዜ አለ፣ ማጓጓዝ የሚወስደው ጊዜ አለ። ባለቀበት ሰዓት እየመጣ እየመጣ የሚገጠም ይሆናል። ነገር ግን penstock ኡን ካያችሁ የሁሉም penstock ተገጥሞ አልቋል። ታች በ power house የሚሰሩ ስራዎች አብዛኛው ስራ ተሰርቷል። ጄኔሬተሩ ሲመጣ እየገጠሙ እየገጠሙ፣ test እያደረጉ፣ ኮሚሽን እያደረጉ ወደ ስራ ማስገባት ስራ እንደየአመጣጡ የሚቀጥል ይሆናል። December ላይ ሰባት ተርባይን energy ያመርታል። December ላይ minimum 70፣ 71 ቢሊየን ሜትር ኩቢክ ውሃ እንይዛለን። December ላይ ቅድም ያየነው ድልድይ ሙሉ በሙሉ ገጥሞ እናያለን። ከሞላ ጎደል December ላይ ያለው ስራ አንድ የማለቅ milestone ያሳያል። በእርግጥ እስከሚቀጥለው ክረምት ድረስ ተጨማሪ refine የሚደረጉ ስራዎች ይኖራሉ። አጠቃላይ ስራው ያልቃል ተብሎ የሚታሰበው የዛሬ ዓመት ክረምቱ ካለፈ በኋላ ሊሆን ይችላል። አጠቃላዩ ግን December ላይም አለቀ ብንል ችግር የለውም። የቀረው የብሪጁ ቅድም ያየነው ብቻ ነው። ለብሪጁ እንዳያችሁት ምሰሶ ቆሟል። ብረቱን እየበየዱ ማሻገር ነው የቀረው ስራ። ያ ሲያልቅ የሲቪል ስራው December አካባቢ ላይ almost 100% ይደርሳል። Electromechanical penstock ኡ ተገጥሟል። ታች ያለው አብዛኛው ስራ አልቋል። ጄኔሬተሩን እያመጡ የመግጠም፣ ኮሚሽን የማድረግ ስራ በገባበት ጊዜ ደረጃ ስለሚሄድ በሚቀጥሉት 6 ወራት አብዛኛው ነገር መልክ እየያዘ ይሄዳል። Energy ማምረትን በሚመለከት ሁለት ሶስት ቁም ነገሮች መያዝ አለባቸው። ለምሳሌ ዛሬ ሁሉም ተርባይን ቢነሳና ብናመርት ለኛ ፋይዳ የለውም። Because አሁን ያለው የሚመረተውን ኃይል በበቂ እየተጠቀምን ስላልሆነ ዝም ብለን ብናመርተው የሚፈስ ውሃ ነው የሚሆነው፣ ኪሳራ ነው። Demand እየፈጠርን ያን ለመመለስ በሚያስችለን ደረጃ የምናመርተው አንድ፣ ሁለተኛ ደግሞ ስርጭት ላይም ችግር ስላለብን አሁን invest እያደረግን ነው። በየቦታው transmission፣ Substation እያስፋፋን ስንሄድ ተጠቃሚው ፍላጎት አለው፣ ግን ባመረትነው ልክ ደግሞ ማድረስ ስላልቻልን የማድረሱን part invest ስናደርግ ኢንዱስትሪው እያደገ ሲሄድ ነው የምናመርተው እንጂ ማምረት ስለቻልን ብቻ አምርተን አናፈሰውም። ያም የራሱ የሆነ የ cost benefit analysis አለው ማለት ነው። አሁን ብናመርት ምን እናገኝበታለን፣ ነገ ብናመርት ምን እናገኝበታለን፣ አምርተን ውሃው ቢፈስ energy ቢፈስ ምን ፋይዳ አለው የሚል ነገር አብሮ technically የሚታይ ነው የሚሆነው። እና በድምሩ ህዳሴን ከሞላ ጎደል ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም እምብዛም ስጋት የለንም። Technically ም እምብዛም ስጋት የለንም። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ያ ገንዘብ እኛን ለመደገፍ አውለው ቢሆን ኖሮ በተሻለ ቀና ትብብር ብዙ ነገር ጥቅም ላይ ሊውል ይችላል። እኛን ለማደናቀፍ ገንዘብ መውጣቱ ተጨማሪ ሀብትና ጊዜ አባከን እንጂ አጠቃላይ ስራው እንዲቆም አላደረገውም። ህዳሴ December ላይ፣ በፈረንጆች የዚህ ዓመት መጨረሻ ላይ ሰባት ተርባይን energy እያመረተ የሲቪል ስራው ተጠናቆ ጥቂት refine የሚደረጉ የ finishing ስራ እየተሰራና primarily የተርባይን ስራው ላይ፣ የ power house ስራ ላይ የሚሰሩ ስራዎች ተጨማሪ 6 ወር 7 ወር የሚወስዱ ይሆናል ማለት ነው። እና ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን ጨከንን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው። መስዋዕትነት ከፍለን ገንዘብ አባክነን መጨረሻ ላይ ይሄን ነገር ማየት ባንችል ኖሮ ኪሳራ ነበር። ነገር ግን ያ ሁሉ ጭቅጭቅ፣ ያ ሁሉ መከራ መጨረሻ ላይ ለልጆቻችን 62 ቢሊዮን ዶላር በላይ የሚገመት ውሃ ለማኖር ነው። ያን አሳካነው ዛሬ። መጨረሻ ላይ በቂ የሚባል energy አፍሪካ ማምረት እንደምትችል ለማሳየት ነው። ያን አሳካነው ዛሬ። እዚህ ቦታ ላይ በሺህ የሚቆጠሩ ሰዎች አሉ። ቅድም ስትንቀሳቀሱ እንዳያችሁት ሁሉም ቦታ ላይ ጥቂት ሰዎች፣ በመቶ የሚቆጠሩ ሰዎች ናቸው የውጭ ሰዎች ያሉበት። በሺህ የሚቆጠሩ ኢትዮጵያውያን ላለፉት 13 4 ዓመታት እዚህ ቦታ ላይ በተለያየ ደረጃ የተለያየ ቆይታም አንዳንዱ 5፣ አንዳንዱ 6፣ አንዳንዱ 3 ዓመት እየቆዩ ሰርተዋል። ይሄ ሁሉ ሰው ሰልጥኗል። ስራ ብቻ አይደለም የተሰራው። ለአፍሪካ ብዙ ቦታ ችግር መፍታት የሚችሉ ሙያተኞች አፍርተናል። ነገ ለምናስባቸው ተጨማሪ ስራዎች ከባለፈው የተሻለ እርሾ፣ ከባለፈው የተሻለ ልምድ፣ ከባለፈው የተሻለ አቅም ፈጥረናል። ይሄ ነገር እየቀጠለ ከሄደ ኢትዮጵያንም፣ ሱዳንንም፣ ግብፅንም፣ አፍሪካንም ይጠቅማል። ምክንያቱም energy crisis በአፍሪካ ደረጃ በዓለም ደረጃ energy crisis አጠቃላይ የእድገት ማነቆ የሆነ ነገር ነው። Energy ላይ በቂ invest ማድረግ ለማንኛውም ሀገር ለትላልቆቹም ጭምር በጣም critical ነው። Energy መሆኑ ብቻ ግን ሳይሆን clean energy መሆኑ፣ ይሄ energy clean ነው። Hydro በጣም በጣም ጥሩ energy source ነው። ከዚያ መሆኑ ደግሞ ካለን አጠቃላይ ሀብት አንጻር መመንዘር ያለበት ሀብት ስለሆነ ጠቃሚ area ነው። ከ energy ባሻገር ውሃ በሚቀጥለው ዓለም ውስጥ በጣም በጣም ቁልፍ ነገር ነው። ባለፈው ዓመት ውስጥ ነዳጅ ቁልፍ እንደነበረው በሚቀጥለው ዓመት ውስጥ ውሃ በጣም ቁልፍ ነገር ነው። ውሃን ማባከን እንደ አፍሪካ ጎጂ ነው፣ እንደ ሀገርም ጎጂ ነው። እና ውሃን በትክክሉ ቆጥቦ አንድ አርሶ አደር በቤቱ ደረጃ ውሃን ቆጥቦ፣ አንድ ማህበረሰብ በሰፈር ደረጃ ውሃን ቆጥቦ፣ አንድ ሀገር በሀገር ደረጃ ቆጥቦ ካለ ልክ ብር ያላቸው ሀብታም ሀገራት እየተጋገዙ ችግር እንደሚያልፉት ውሃም ከተቀመጠ ተጋግዘን የችግር ወቅት ማለፍ ይቻላል። ውሃ መቀመጡ ጠቃሚ እንጂ ጎጂ አይደለም። በጣም important፣ ልክ እንደ energy important ነገር ነው። ግን እኛ ግድብ ስንገድብ ውሃ ስንይዝ የ Green Legacy ው ስራ ባይሰራ ኖሮ ሌላ ኪሳራ አለበት። በቂ ዝናብ አናገኝም። ውሃው ሲሄድ በከፍተኛ ደረጃ አፈር ይሸረሸራል። ይሄ በጣም gorge የበዛበት ቀጠና ነው። ያ ሁሉ አፈር እየተሸረሸረ ይሄዳል። ተራሮች ገላጣ ይሆናሉ። በረሃማነት ይፈጠራል። ወደፊትም የሰው ልጆች ለመኖር የሚቸገሩበት ሁኔታ ይፈጠራል። አሁን አፈራችንን እንታደጋለን። Green Legacy ስላለ ተጨማሪ ዝናብ እናገኛለን። ውሃ save እናደርጋለን። ከዚያ ግን እናስፋው ካልን አሳውን ተመልከቱ። 60፣ 70፣ 80 ኪሎ ግራም የሚመዝኑ አሳዎች አሉ። ወደፊት የአሳ ፋብሪካ እዚህ ስናቋቁም አሳዎች በቀላሉ እያወጣን እያዘጋጀን pack እያደረግን በሀገር ደረጃም ከሀገር ውጭም ለመጠቀም በእጅጉ ያግዛል። የተራራው scenery፣ የተፈጥሮ ሀብቱ እዚህ አካባቢ ያለው፣ የተፈጠሩ island ኦች፣ በጣም በርካታ island ተፈጥረዋል። ሪዞርት መዝናኛ እያደረግን ስንሄድ በ service industry impact አለው። ራሱ በኢንዱስትሪ impact አለው፣ ትልቅ ኢንዱስትሪ ስለሆነ። በ nature ስናይ ከ Green Legacy ጋር ተያይዞ በ billions የተከልነው በዚህ በተፋሰስ ቀጠና ላይ እሱም በከፍተኛ ደረጃ ውሃው እየጨመረ ግን ደግሞ አፈር ደለል እየሞላ እንዳይሄድ ያደርጋል። ያ ኢንቨስትመንታችን ደግሞ ግድባችን እንዲከላከል ያደርጋል። እና በጥቅሉ ቅድም በመግቢያዬ እንዳነሳሁት አስደማሚ የታሪክ ምዕራፍ ላይ ነው ያለነው። ህዳሴን የሚያክል ነገር 1001 ፈተና እያለ ተቋቁመን መጨረስ መቻል፣ Green Legacy ን የመሰለ ነገር ተቋቁመን መጨረስ መቻል፣ ኮሪደር ብለን በአጭር ጊዜ ውስጥ ትላልቅ ታሪኮች መስራት፣ ስንዴ ብለን ዛሬ ለብዙ ሀገራት ልምድ የሚሆን ነገር መፍጠር፣ አሁን ሩዝ ላይ የጀመርነው ነገር፣ ሻይ ላይ የጀመርነው፣ ቡና ላይ የጀመርነው፣ በትምህርት ቤት ግንባታ የጀመርናቸው ጉዳዮች አሁን ባይታዩንም dot ኦቹ ሲገናኙ የምናስበውን ብልጽግና ለማረጋገጥ በእጅጉ መሰረት የሚጥሉ ይሆናሉ። ጅማሮቻችን ፍሬ እያፈሩ ሲሄዱ፣ ልምድ እየቀሰምን ስንሄድ አንድ ተለቅ ያለ ሀሳብ እንዴት ማሰብ እንዳለብን፣ ይቻላል፣ መቼ፣ በማን፣ እንዴት የሚለውን በቅጡ ማሰብና ማዘጋጀት እንድንችል፣ የኢትዮጵያን አቅም ለመመንዘር የሚያስችል approach ለመከተል፣ ያን ደግሞ በ devotion በየቀኑ በመስራት እንዴት ማሳካት እንደሚቻል የተሻለ ልምድ አግኝተናል። እኔ በሁሉም መስክ የኢትዮጵያ የብርሃን፣ የኢትዮጵያ የለውጥ፣ የኢትዮጵያ የመሻገር ዘመን ጅማሮ ስለሆነ በዚሁ አግባብ ተግተን ከሰራን ካለምንም ጥርጥር ልመናን ታሪክ እናደርጋለን፣ ድህነትን ታሪክ እናደርጋለን፣ መናቅን ታሪክ እናደርጋለን። እነሱ ይችላሉ እንዴ የሚለውን ታሪክ እናደርጋለን። ትናንት አባቶቻችን ተዋግተው ዋጋ ከፍለው ነጻነት እንዳስከበሩት ዛሬ ደግሞ እኛ ተዋግተንም ሰርተንም ከፍለንም እንደዚህ አይነት አስደማሚ ታሪክ ለአፍሪካ ማኖር እንችላለን። አፍሪካዊ ወንድሞቻችን እዚህ ቦታ መጥተው ማየት አለባቸው፣ መማር አለባቸው። እነሱም ይችላሉ፣ ከተባበሩ ይችላሉ። Resource ህዝብ ነው፣ ሀብት ህዝብ ነው። ለዚች ግድብ $1 ብድር ልናገኝ አልቻልንም። አበዳሪ በሙሉ ስላልፈለገ ስላልፈቀደ። ትልቅ ሀብት ነው የወጣው። Billions of dollars ነው የወጡት እዚህ ቦታ ላይ። ይሄ ሀብት የመጣው ከኢትዮጵያውያንና ከኢትዮጵያ ሀብት ነው። ነገም ለምንሰራቸው ሀብቱን ማመንጨት እንችላለን። አንደኛ ሌብነት ከቀነስን፣ ተግተን ከሰራን፣ አንዱ የአንዱን እግር እየጎተተ ማደነቃቀፍ ካቆመ፣ መሰብሰብ መተጋገዝ ከቻልን ትላልቅ ፕሮጀክቶች ማከናወን ማሳካት እንችላለን ማለት ነው። ለዚህ መላው የኢትዮጵያ ሕዝብ ያገኘውን ድል ያገኘውን ፍሬ በወጉ የሚገነዘብ፣ አርክሶ አራክሶ የማያይ፣ የተከፈለውን ዋጋ አክብዶ በልኩ መመዘን የሚችል፣ አላስፈላጊ ግነት አያስፈልግም፣ በልኩ ማየት የሚችል፣ የእርካታ መንፈስ እንዳያጠቃው አርቆ አሻግሮ ማሰብ የሚችል፣ ነገን አርቆ ማየት የሚችል፣ ለዛ ግን ቀን ከሌት የሚሰራ፣ የቆረጠ፣ season የገባው፣ season የማያባክን፣ የሰጠውን ጊዜ በስራ በውጤት ለመተርጎም የሚጥር ከሆነ በሚቀጥሉት ጥቂት ዓመታት የሚጨበጥ ነገር ሀገራችን ውስጥ እናያለን። በዚህ ሁሉ miracle፣ በዚህ ሁሉ አስደማሚ ስራ ውስጥ የፈጣሪ ክንድ የፈጣሪ እጅ ያስደምመኛል። በነበረው ፈተና፣ በነበረው መከራ፣ በነበረው መሳሳብ እንደዚህ አይነት ትልቅ ነገር ሊታሰብ አይችልም። ፈጣሪ በብዙ ነው የረዳን፣ በብዙ ነው ያገዘን፣ በብዙ ነው የቆመልን፣ በብዙ ነው የሰራን። ለዛ እጅግ አድርገን ልናመሰግን ይገባል። በብዙ ምስጋና በብዙ አድናቆት የተሞላ ውስጣዊ ማንነት ነው ያለን። እንደነቃለን፣ ያንም ደግሞ እንናገራለን፣ እናመሰግናለን። ያንም ደግሞ በጓዳም በአደባባይም እንገልጣለን። ምክንያቱም ብቻችን ያደረግነው የኛ ጭንቅላት ያደረገው የሚል የተሳሳተ እሳቤ የለንም። ካለሱ እርዳታ አይሆንም። ኢትዮጵያውያን አሁንም መጸለይ አለባቸው። አሁንም ማገዝ አለባቸው። አሁንም መደገፍ አለባቸው። አሁንም ካሉባልታ ከወሬ መጠለፍ ራሳቸውን መጠበቅ አለባቸው። በየቦታው ያሉ ጉቶዎች፣ እንቅፋቶች፣ ጠላፊ ገመዶች ያስቀሩናል እና የደህንነት ታሪካችን እንዲቀጥል ስለሚያደርጉ ከዛ ባሻገር እንዲሁም ማድረግ አለባቸው። ለሰላም እጃቸው የተዘረጋ መሆን አለበት። በትክክል ልካችንንና የሌሎችን ልክ የምናውቅ መሆን አለብን። ዝም ብሎ መፈለግ ብቻ ሳይሆን፣ መመኘት ብቻ ሳይሆን ማወቅ አለብን።
በዚህ አግባብ ብንሄድ ይጠቅማል ብዬ አስባለሁ። እኛ ያገዘን ነገር የረዥም ዓመት ዝግጅት ነው። ረዥም ዓመት ገብቶን ይሄንኑ ለማሳካት ረዘም ላለ ጊዜ ስንሰራ፣ በራሳችን ላይም አካባቢያችን ላይም ስንሰራ ስለቆየን አሁን የምናደርጋቸው ነገሮች ቆይተን ያሰብንባቸው ስለሆኑ መመንዘር ብቻ ነው። ሳንዘጋጅ እንደው ሮጥ ብለን የምናስበው ነገር ቢመጣም ዋጋ የለውም፣ ኪሳራ ነው። እና አንዳንዶች ቆም ብለው ነገሮች ማየት ይጠበቅባቸዋል። በአጠቃላይ ግን የኢትዮጵያ ጉዞ ተስፋ ሰጪ፣ አስደማሚ ነው። ይሄንን ተስፋ ፈጣሪያችን እያመሰገን፣ እኛ እየተዛዘን፣ ይቅር እየተባባልን፣ እየታረቅን፣ ሰላምን እያበረታን፣ ሰላምን እያበዛን፣ መትጋት መስራትን ባህል እያደረግን፣ ይሄ ክብርን ታይታን ምናምን ትተን በደንብ ወደ ስራ እየገባን ከሄድን በጣም አስደማሚ ነገር ከፊታችን እንዳለ ይታያል። እንግዲህ ብልጽግናን እየጨበጥነው ነው፣ እያየነው ነው። ብልጽግና ይሄ ነው። አፍሪካ ላይ የለም፣ ኢትዮጵያ ላይ የለም። ብልጽግና ይሄ ነው። ስንመጣ አልነበረም፣ በገንዘቡም በስራውም አልነበረም። ብዙ ውሳኔዎች ወስነን ሞተን ያሳካነው፣ አናራክሰውም። ስንመጣ 1 ሊትር ውሃ አልያዝንም። ዛሬ 60 ቢሊዮን plus ይዘናል። ይሄ ድል ነው። ብልጽግና ማለት እንደዚህ አይነቱን በየቦታው ማየት ማለት ነው። በተለያየ ዘርፍ በተለያየ ቦታ እንደዚህ አይነት በጣም grand የሆኑ ስራዎች ማየት ማለት ነው። እሱን ማድረግ ከተቻለ ለሀገራችን ለልጆቻችን በጣም በጣም ተስፋ ሰጪ ነገር ነው። እጅግ እጅግ ደስ የሚል ድል ነው። መላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ። የሱዳን ወንድሞቻችን እንኳን ደስ ያላችሁ። ተጨማሪ ውሃ አግኝታችኋል። ይሄም ውሃ የጋራችን ነው፣ ትጠቀሙበታላችሁ። የግብጽ ወንድሞቻችን እንኳን ደስ ያላችሁ። ተጨማሪ ውሃ ዛሬ ጨምረንላችኋል። Green Legacy በጣም ዝናብ ስላመጣ አፍሰንላችኋል። ወደፊትም ይቀጥላል። ተጋግዘን ተባብረን ቀጠናችንን እናሳድጋለን። በዚሁ መንፈስና spirit ከሄድን ለሁላችን ጠቃሚ የሚበጅ እንደሚሆን ተስፋ አደርጋለሁ። ለመላው የዓለም ሕዝብ ድጋፍ ላደረጉም ላደናቀፉም እንዲሁ አመሰግናለሁ። ያደናቀፉም አበርትተውናል፣ ያገዙንም እንዲሁ ምስጋና ይገባቸዋል። ከሁሉ በላይ ግን ኢትዮጵያውያን እንደመር፣ እንደመር፣ አርቀን እንመልከት፣ ነገን እንመልከት፣ አሻግረን እንመልከት፣ ትልልቁን ነገር እናስብ፣ ትልልቁን ነገር እናሳካ። በትናንሽ ነገር ዘመንና ጊዜ እንዳይባክን እንጠንቀቅ። ያን ማድረግ ከቻልን መጪው ዘመን ብሩህ ነው። ፈጣሪያችን የተመሰገነ ይሁን። የኢትዮጵያ ሕዝብ የተመሰገነ ይሁን። ይሄን የሰሩ እጆች ሁሉ የተመሰገኑ ይሁኑ። እዚህ ያሉ ኢትዮጵያውያን ፈጣሪ ዘመናቸውን እጃቸውን ይባርክላቸው። በጣም አስደናቂ ትጋትና ስራን ያየንባቸው እነሱም የተመሰገኑ ይሁኑ። ሳሊኒ ኮንስትራክሽን በብዙ ምስጋና ይገባዋል። ብዙ ኮንትራክተሮች እዚህ ያሉ ሁሉ ምስጋና ይገባቸዋል። ልጆቻችን በዚህ የተሳተፉ ሁሉ ኩራት ሊሰማቸው ይገባል። ለሁሉም የከበረ ምስጋና እያቀረብኩ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ተከናውነናል፣ ተሳክቶልናል፣ ሰምሮልናል፣ እናም ይቀጥላል ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።